ሩታ ልቧ ተሰበረ፣ ልቧን ሰበረው፣ ልቧ ተሰበረ እያሉ እንግዲህ በቲክቶክ share እያረጉት ነው የሩታን ፎቶ። እንግዲህ ልቧ ተሰበረ፣ ልቧን ሰበረው፣ በ24 ሰዓት ረሳት። ድሮም አያፈቅራት፣ ድሮም ለእሷ ፍቅር የለውም እና በ24 ሰዓት ረስቷታል፣ ረሳት። ድሮም እሷ ናት አፍቅራው የመጣችው፣ እሱም አላፈቅራትም እያሉ እንግዲህ ሩታን በቲክቶክ ይዘዋል ማለት ነው። ቲክቶክ ላይ ብትገቡ ማለት ነው። በፊት ስታለቅስ ፍቅሯን ይቀበላት፣ ፍቅሯን ይቀበላት ብሏል ሁሉም ሰው። ስታለቅስ አሳዝናቸው ፍቅሯን ይቀበላት አብርሽ ብሎ ተብሎ እንግዲህ አብርሽ ፍቅርን ትቶ እንግዲህ ተቀበላት፣ ፍቅሯን ተቀበላት ሲባል ሁሉም ሰው ለምንድን ነው ፍቅሯን የማትቀበላት፣ ለምንድን ነው ፍቅሯን የማትቀበላት ሲሉት ፍቅሯን ተቀበለ ያኔ ማለት ነው። በመከራ ኖረ። እንዲሁም እኮ ስንት ቀን ነው? ሶስት ቪዲዮ ነው አራት ቪዲዮ ተሰርቷል። መለስ ብላችሁ ካያችሁት ማለት ነው። እና ብቻ እኔ እንጃ። ሰላም እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን አለሁላችሁ። እና እስኪ ስለ ሩታ አንዲ ነገር ልበል ብዬ ነው የመጣሁት። በቃ ሚዲያው ተጨናንቋል አሁን ላይ በቲክቶክ ብታው ማለት ነው። ሩታዬን እንግዲህ ልብሽን ሰበረው፣ ልብሽን ሰበረው እያሉ ሁሉም post እያደረጓት ይገኛል። አንድ ነገር ልነግራችሁ የምወደው ነገር ቢሆን አብርሽ ሩታን ከዲያኒ ጋር አትታይ ያላት እኮ ነው። በፊት ጀምሮ ይላታል። ከዲያኒ ጋር ራቂ፣ በቃ ከዲያኒ ራቂ። በተለይ ከሜሪ ጋር ከተገናኘች ጀምሮ ይች ልጅ ትቅረብሽ፣ ከዚች ጋር ልጅ ራቂ እያላት ነው አብርሽ። እውነት ለመናገር ራቂ፣ እኔን ታጭኛለሽ፣ እኔን ካጣሽኝ ጉድ ትሆኛለሽ፣ ራቂ፣ ከዚች ልጅ ራቂ ብሏት ነበር። እውነት ለመናገር እኔ ሩታ እንድትጎዳ አልፈልግም። ማንም ሴት እኔ እንዲጎዳ አልፈልግም። እውነት ነው የምነግራችሁ። ግን አንዲ ነገር ልል ብፈልግ በቃ ወንድ ልጅ ብታፈቅሩትማ እንኳን አደባባይ ላይ ወጥታችሁ ፍቅራችሁን አትግለጹ፣ አትግለጹ። እውነት የምነግራችሁ ነገር ይሄ ነው። ሩታውን ብታለቅስ ወዲያ ብትል ወዲህ ብትል ወዲህ ብትል ምንም እኔ እንጃ ማለት እኔ አልገባኝም ነገሩ ከባድ ነው። ግን ላስበው ሰው ይቅርታ አድርጉልኝና በጣም ነው የሚከብደው ነገሩ። የምር ነው ምላችሁ ነገሩ በጣም ነው የሚከብደው ይሄ ነገር። እኔ በእርግጥ እኔ ፍቅርን በአንድ የማደንቅባት መንገድ አለኝ። ሩታ ያኔ አብርሽን አፈቀርኩህ ብላ ሚዲያ ላይ ስንት ቀን ነው ያለቀሰችው? አልቅሳ አልቅሳ። ፍቅር ግን አብርሽና ፍቅር ተለያዩ ሲባል አንዴ ብቻ የመጀመሪያ ቪዲዮ ወጣች ሰራች። እንዲያውም ያኔ መረ በደንብም አላለቀሰችም። እንዲያው ለቪዲዮም እንዲያው በቤቷ እንደ የመጀመሪያዋ በመሆኗም እንዲያውም አላለቀሰችም። ያንን ቪዲዮ ሰራች። ከዛ በኋላ በቃ አቆመች። ከቤቱ እንኳ comment አትጽፍም። ሩታ ግን አብርሽን የወደደችው ዕለት እይይ እያለች ስንት ቀን ድረስ አልቅሳለች። ለምን እንዲመሰላችሁ? ታፈቅረዋለች አብርሽን ሩታ አብርሽን ታፈቅረዋለች ሩታ። አሁንም ነው የምነግራችሁ ታፈቅረዋለች። ግን እግዚአብሔር እርዳት። እኔ ሌላ ምንም አላለም። ፈጣሪ እርዳሽ ሩታ። ማለት ሴት ልጅ ወንድ ልጅ ካፈቀረች ከባድ ነው። ወንድ ልጅ ሴትን ሲያፈቅር እንጂ ወንድ ልጅ ሴት ካፈቀረች በጣም ከባድ ነውና ፈጣሪ እርዳሽ ነው ምልሽ። ይሄን ነው ምለው። እኔ ሌላ ምንም ምላት ነገር አይኖርም። ማለት ፈጣሪ እርዳት፣ ያለዛ ነገሩ ከባድ ነው። ሩታ አብርሽን በጣም ተወደዋለች። እሱ ደግሞ እኔም በፊት ብያችሁ አብርሽ ፍቅርን ይወዳታል እኮ ይህን ታውቃላችሁ። እስኪ እውነተኛ ሰው ከሆናችሁ comment ላይ ጻፉ። አብርሽ እኮ ፍቅርን ይወዳታል። ከአብርሽ እኮ ከፍቅር በጣም ፍቅር አለበት። ይህን ታውቃላችሁ። ግን አብርሽ እኮ ፍቅርን ይወዳታል። በእውነት ይወዳታል እኮ ይወዳታል፣ ፍቅርን ይወዳታል አብርሽ። የሚወድበት ምክንያት አይቻለሁ እኔ ለዚህ ነው የተናገርኩት፣ ይወዳታል ያልኳችሁ። እና ሩታ አሁን አንድ ነገር ልነግራችሁ የሚፈለገው አሁን ፍቅርም ልትሰደብ የማይገባም፣ አብርሽም ሊሰደብ የማይገባም፣ በቃ ማንኛቸውም ሊሰደቡ አይገቡም አሁን ምክንያቱም አብርሽ ሩታ ከጎኑ ሆና ወደ ፍቅር መጥቶ ከሆነ ልብስ ብትሰርቡትም ያስሄዳችኋል ማለት ነው። ነገር ግን ሩታ ከነዳኒ ጋ ነው ያለችው፣ ከነዳኒ ጋ ነው ያለችው። ነይ ሲላት አልመጣም አለችው። አልመጣም ስትለው የራሱን አማራጭ ወስዶ ከፍቅር ጋር ለመስራት ወሰነ አይደል እንዴ? ስለዚህ ማንኛቸውም ሊሰደቡበት መንገድ የለም ልላችሁ ፈልጌ ነው። ፍቅርም ደግሞ ሄደባት እንጂ አልመጣችበትም አብርሽ ጋር። ፍቅርንም ለምን ተሰርቧታላችሁ? ልትሰደብ አይገባም። የፖሰታት እሱ ነው፣ የመጣባት እሱ ነው። አሁንም የሄደባት እሱ ነው። እሱ አልመጣችበትም። አለቀ። ይሄ ነው። ይሄንን አስታውሉላችሁ ወዳለሁ። እንግዲህ ዛሬ በሩታ ቤት ቪዲዮ ይፖሰታል አላውቅም። በአብርሽን ቤት ነው የሚፖሰተው፣ በጽጌ ቤት I don't know። ለማንኛውም ሁሉንም ማታ የምናይ ይሆናል። እስከዛ መልካም ምሽት ይሆንላችሁ። አዲስ መረጃ ካለኝ ደግሞ አሁንም ተመልሼ እመጣለሁ። እስከዛ ሰላማችሁ ብዝት ይበልልኝ። አመሰግናለሁ። አይን አለም ነኝ። Bye bye።